በበጋ መስኖ ከ4 ሚሊዮን ሄክታር በላይ መሬት ስንዴ ለማልማት ታቅዶ እየተሰራ ነው ሲል የግብርና ሚኒስቴር ገለጸ። እቅዱን ለማሳካት ከባለድርሻ አካላት ጋር በቅንጅት እየሰራ መሆኑን የገለጸው ሚኒስቴር መስሪያ ቤቱ እስካሁን ባለው ሂደት ከ500 ሺህ ሄክታር በላይ መሬት በዘር መሸፈኑን አስታውቋል። ቴዎድሮስ ደሴ ተጨማሪ አለው።
ኢትዮጵያ የዜጎቿን የምግብ ዋስትና ለማረጋገጥ ከመደበኛው የእርሻ ተግባር ባሻገር የበጋ መስኖን ተግባራዊ በማድረግ ተጨባጭ ለውጥ እያስመዘገበች ትገኛለች። ባለፉት ዓመታት በከፍተኛ የውጭ ምንዛሬ ታስገባ የነበረውን የስንዴ ምርት በሀገር ውስጥ በስፋት በማምረት ከዜጎች የምግብ ፍጆታ አልፎ ወደ ውጭ እየላከችም ትገኛለች። በ2017 በጀት ዓመት ከ4 ሚሊዮን ሄክታር በላይ መሬት በበጋ መስኖ ስንዴን ለማልማት ታቅዶ ወደ ስራ መገባቱን የግብርና ሚኒስትር ዴኤታ ዶክተር መለሰ መኮንን ገልጸዋል።
በዚህ ዓመት ወደ 4.2 ሚሊዮን ሄክታር መሬት በስንዴ ለማልማት ነው በመስኖ ያሰብነው። ይሄን አቅደናል። ይህን ዝግጅት ቀደም ብለን ከስልጠና ጀምሮ የፓኬጅ ዝግጅት፣ አጠቃላይ ቅድመ ዝግጅት፣ መሬት የመለየት ስራዎችን በ GIS ራሱ የመለካትና ለዛ የሚያስፈልጉ የ training የቅድመ ዝግጅት ስራዎችን በሙሉ አከናውነን በአሁኑ ሰዓት የመኸር ሰብል ቀድሞ በሚነሳባቸው አካባቢዎች የመስኖ ስንዴ ልማት ጀምረናል።
እስካሁን ባለው ጊዜ ከ500 ሺህ ሄክታር በላይ መሬት በዘር ተሸፍኗል።
እስከዚህ ሳምንት ድረስ ባለው ከእቅዳችን ላይ ከ500 ሺህ ሄክታር ያላነሰ መሬት ተዘጋጅቶ ዘር ተዘርቷል። ይሄ እንግዲህ በየሳምንቱ እና በየወሩ እየጨመረ የሚሄድ ነው። ልክ ሰብል እየተነሳ መሬት እያዘጋጁ በቀጥታ ወደ ስንዴ ልማት ነው፣ በመስኖ ስንዴ ለማልማት ወደዛ ስራ ነው እየገባን ያለ ነው። በዚህ መልኩ የዚህን ዓመት የመስኖ ስንዴ ልማት ጀምረናል።
እቅዱን ለማሳካትም ከባለድርሻ አካላት ጋር በቅንጅት እየተሰራ መሆኑንም ሚኒስትር ዴኤታው አንስተዋል።
ፌዴራል ጀምሮ እስከ ቀበሌ አርሶ አደር፣ በመንደር ያለ አርሶ አደር ጭምር ነው በጋራ የምንሰራው ስራ ነው። በአርሶ አደር level ምን ግንዛቤ መፈጠር አለበት፣ ምን ድጋፍ መደረግ አለበት፣ ምን መሰራት አለበት ብለን ለይተናል። በባለሙያ ደግሞ ከቀበሌ ጀምሮ እስከ ፌዴራል ድረስ ምን አይነት ግንዛቤና ምን አይነት ቅድመ ዝግጅት መደረግ አለበት በሚል የ4.2 ሚሊዮኑን እቅድ ስናዘጋጅ ከክልሎች ጋር መክረን በጋራ ተወያይተን የጋራ ያደረግነው እቅድ ነው 4.2 ሚሊዮን። እሱን በሁሉም ክልል አሁን ስራ የተጀመረበት ሁኔታ አለ።
በ2016 በጀት ዓመት 3 ሚሊዮን ሄክታር መሬት በበጋ መስኖ ስንዴ በማልማት 107 ሚሊዮን ኩንታል ምርት ማግኘት መቻሉን ከግብርና ሚኒስቴር የተገኘው መረጃ አመላክታል።